ተጀምሯል። ይህ ትምህርታዊና አሳታፊ ዝግጅታችን በህፃናትና ታዳጊዎች ዝግጅት ክፍል በመዘጋጀት ዘወትር ማክሰኞ፣ ሐሙስ እንዲሁም እሁድ ከረፋዱ 3 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ የሚደርስ አሳታፊ ዝግጅታችን ነው። ዛሬም እንግዲህ እንደተለመደው መምህር ጋብዘንላችኋል። መምህሩም አምስት የሂሳብ ጥያቄዎችን አዘጋጅቷል። በእነዚህ ጥያቄዎች ላይ እንግዲህ ሰፋ ያሉ ማብራሪያዎችን እያደረግን ቆይታ እናደርጋለን ማለት ነው። ጥያቄዎቹን ካያችሁ በኋላ በስልክ ቁጥራችን 0115505174 ላይ እየደወላችሁ እንግዲህ መልሶቻችሁን አድርሱን። የእናንተ ስልክ ሲሰራ ደግሞ መስመር ላይ እናስገባችኋለን። ወደ መምህር ከማለፋችን በፊት ለዛሬ የተዘጋጁትን ጥያቄዎች ተከታትለን ተመልሰን እንገናኛለን። ዝግጅቱን በማዘጋጀት እና ወደ እናንተ በማቅረብ ሜሮ ሙልጌታ ከመላው የስርጭት ባለሙያ ጋር አብሬያችሁ ቆይታ አደርጋለሁ። ወደ ጥያቄዎቹ እንለፍ። ተማሪዎች እንግዲህ ለዛሬ የተዘጋጁትን አምስት ጥያቄዎች እንግዲህ ተከታትለን ተመልሰን ተገናኝተናል። የሂሳብ ጥያቄዎች ናቸው። ወረቀትና እስክሪብቶ ያስፈልጋቸዋል። Calculation አላቸው። ስለዚህ እናንተ እየሰራችሁ መልሶቻችሁን በስልክ ቁጥራችን 0115505174 ላይ አድርሱን። እስከዛው ድረስ ደግሞ ከመምህር ጋር ትንሽ ቆይታ እናደርጋለን። መልሶቻችሁን ማድረሳችሁን ቀጥሉ። መምህር እንግዲህ እዚህ ድረስ ጊዜህን ሰውተህ ስለመጣ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ ለመታወቅ ይረዳን ዘንድ ራስህን እስቲ ግለጽልን።
እሺ፣ እኔ መምህር ፋሲል ልዑልሰገድ እባላለሁ። ከስምንተኛ ክፍል መምህር ነኝ።
መልካም።
ያለው ነገር ይሄ ነው።
መልካም፣ እንግዲህ የመጀመሪያ ደረጃ ትምህርትን፣ ሁለተኛ ደረጃ ትምህርትን የተከታተልክ አሁንስ ያለህበት የትምህርት ደረጃ ምን ይመስላል? ሰፋ አድርገህ ግለጽልኝ።
Okay፣ እኔ ከ normal አሁን የምኖረው አዲስ አበባ ሆኖ አንደኛ ደረጃ እና ሁለተኛ እንዲሁም መሰናዶ ትምህርቴን የተማርኩት በደቡብ ክልል ጊዶሌ የምትባል ወረዳ፣ ምናልባት በልዩ ስሟ አብዛኛው የሚያውቃት ደራሺ በምትባል አካባቢ ነው። እስከ መሰናዶ ያለውን ነገር በመቀጠል መሰናዶ ትምህርቴን ካጠናቀቅኩ በኋላ የከፍተኛ ደረጃ ትምህርቴን የተማርኩት ሐዋሳ ዩኒቨርሲቲ ነው፣ በ mathematics ማለት ነው።
መልካም፣ እንግዲህ ወደ መምህርነት ሙያ ብዙ ሰዎች በተለያዩ አጋጣሚዎች ይገባሉ። ሲናገሩ እንደምንሰማው የተለያዩ አጋጣሚዎች ናቸው። አንተስ ወደ መምህርነት የገባህበት አጋጣሚ ምን ይመስል ነበረ?
በጣም ጥሩ አጋጣሚ የሆነ የሚገርመው ነገር እናቴም አባቴም መምህራን ናቸው። ሲቀጥል ያው የአጋጣሚ የሆነ ቤታችን በመምህር የተሞላ ነው። የኔ ታናሽም ዩኒቨርሲቲ ታስተምራለች። ስለዚህ trend ኡ የመጣው በተለይ እናትና አባቴ ጋር ልዩ ፍቅር አለ። እነሱ ጋር ያለው exposure ኡ፣ ይሄ በፍላጎት የማስተማሩ፣ ተማሪን የመርዳቱ፣ አካባቢን የመቀየሩ ፍላጎት በጎላ መልኩ ስለሚታይ ያንን ነገር ይዘነው ስላደግነው ሳናቀው ውስጣችን የቀረ feeling አለ ብዬ አስባለሁ። ለምን መምህር ፋሲል ሆነ የሚለውን ነገር መልስ አሁን ሳገኝለት ያ ይመስለኛል።
ስለዚህ ቤተሰባችሁ አጠቃላይ
ቤተሰብ ላይ ያለው ነገር ይመስለኛል እኔ ላይ ተጽዕኖ የፈጠረው።
መልካም፣ እንግዲህ ሂሳብ ትምህርት ወይም maths ትምህርት ከሌሎች ትምህርቶች ሁሌ የምንላለን ትንሽ ለየት ይላል። እሱም ደግሞ ቁጥሮች ስለሚበዙበት ስሌትም ስለሆነ ነው ማለት ነውና ሂሳብን ትምህርት እንዴት ትገልጸዋለህ?
ሂሳብ ትምህርት ወይም mathematics የምንለው በዚህ ምድር ላይ አብዛኛውን ነገሮች ለመስራት ዋና መሳሪያ ነው ብዬ ነው የማስበው። ብዙዎቹ አይረዱት ይሆናል። አብዛኛው ነገር ጋር ሂሳብ ይገናኛል በተግባር ማለት ነው። እና ምናልባት በተሳሳተ የአመለካከት እንትን ብዙዎቹ አድገዋል። ብዙዎቹ ሂሳብና ፊዚክስ ላይ መጥፎ ጥላቻን ይዘው ያድጋሉ። ያ ስህተት ነው። የሰው ልጅ እወዳለሁ ብሎ ወይም ፍቅር ሰጥቶት ለሂሳብ value ከሰጠው 100% እርግጠኛ ነኝ ቀላል ትምህርት ነው። ምክንያቱም ብዙዎችን አይተናል። በጣም ደከም ያሉ ወይም አቀባበላቸው ላይ ዝቅተኛ የነበሩ ልጆችን ስንቀይር አሁን already በመምህርነት ሙያ ወደ 10 ዓመት ገደማ አስተምሬበታለሁ እና ልጆች ሲቀየሩ አይቻለሁ። ሂሳብ ቀላል ነው። ዋናው ትልቁ ነገር ግን የልጆች አእምሮ ላይ አንዳንድ ሰዎች ወይም መምህራንም ሊሆኑ ይችላል ወይም ተማሪዎች የሚዘሩት መጥፎ ዘር ነው። ልጆቹ ሂሳብና ፊዚክስ more on ሂሳብ እንዲጠሉት የሚያደርገው። ስለዚህ ትኩረት መስጠት ከተቻለ ሂሳብ ቀላል ነው።
እንደው እንደ መምህር፣ እንደ ሂሳብ መምህርም ለተማሪዎች ያው የአቀባበል ሂደቱ የተማሪዎች የተለያየ ነው። አንዳንዱ ፈጥኖ ይቀበላል፣ አንዳንዱ ደግሞ ቀስ ብሎ፣ ሁሉም የተለያየ አቀባበል አለው። እንደው እንደ መምህር ለተማሪዎች ከትምህርት ክብደቱም አንጻር ምን አይነት የተለያዩ የማስተማሪያ ዘዴዎችን ትጠቀማለህ?
በጣም ጥሩ። ዋናው ትልቁ ነገር በሂሳብ ትምህርት ላይ እንዳልኩሽ አእምሮ ላይ ነው ትልቁ ነገር። መጀመሪያ ትምህርቱ ቀላል ነው የሚል ስሜት ውስጣቸው ሊኖር ይገባል። ምናልባትም እንደኔ መምህር የሆኑት መምህራንም ሁላ ለትምህርቱ ትምህርቱን የማቅለል ነገር ውስጣቸው ሁሌ መኖር አለበት። ሁሉ መምህር አንድ ነው ማለት አይደለም። ስለዚህ የመጀመሪያው ነገር ተማሪዎቹ እንዲወዱት መምህሩ ምን ማድረግ አለበት? ያው አየህ ስላነሳሽልኝ more on ትምህርቱ ተግባር ተኮርም አለው። ከ calculation ባለፈ ይሄ ተማሪዎችን አሳይተን visible የሆኑ ነገሮች አሉት። ስለዚህ ያንን ነገር pedagogy ላይ ያንን ትምህርት ስናስተምር አስፈላጊ ነው ብለን እንትን የምንለውን የተጠቀምን አምጥተን ማሳየት አለ። For instance probability ላይ ስምንተኛ ክፍል probability የሚል ርዕስ አለ፣ ወይም ስታቲስቲክስ ጋር የሚያያዝ ርዕስ አለ። Probability ን አንድ መምህር ሲያስተምር ሳንቲም አምጥቶ የ tossing of chance ኡን ሌላም ሌላም ነገሮችን ማሳየት ይችላል። ስለዚህ ተማሪዎች የሚያዩትን ነገር አይረሱም። ካርታ፣ ብዙዎቹ ካርታን እንደ ቁማር ይረዱታል። ካርታን ለመልካም ነገር ማዋል ይቻላል። Probability ማስተማር ይቻላል። ስለዚህ ዋናው ትልቁ ነገር እንዳልኩሽ from simple to complex መሄድ ነው። ተግባር ተኮር ማድረግ ነው። ያንን ማከናወን ከተቻለ ሂሳብ ቀላል ነው። ትልቅ ትልቅ አሁን ተማሪዎች ብዙ ጊዜ ከእንትኑ ይልቅ calculation ኑ ላይ ቻሌንጁ ትንሽ ይከብዳቸዋል። ያንን ነገር solve ማድረግ የሚቻለው እንደኔ ካየሁት experience አንደኛ የመምህሩ ልዩ ችሎታ ያስፈልጋል። መምህሩ ምንጊዜም ሲያስተምር ከቀላሉ መጀመር አለበት። ተማሪውም ሲያጠና ቀላሏን የመጀመሪያ ሴት መድገም ነው። እኔ ያስተማርኩትን መልሶ መድገም። ስለዚህ የሆነ clue ያገኛል። ሁለተኛ ከሷ ወጣ ያለ ጥያቄ ይሰራላቸዋለሁ። እሱን መስራት። ሁለት step ሄደናል። Then finally ወደ complex ኡ እንሄዳለን ማለት ነው፣ ወጣ ወዳለው ጥያቄ። ስለዚህ ተማሪዎችም ሲያጠኑ መጀመሪያ መምህሩ የሰራው መድገም፣ ሁለተኛ ላይ ደግሞ ተመሳሳይ ጥያቄ መስራት፣ ሶስተኛ ላይ ደግሞ okay አሁን አድጌያለሁ ማለት ነው፣ ተለማምጄዋለሁ ማለት ነው። ስለዚህ እስኪ why not እንደዚህ አይነት ጥያቄዎችን ለምን አልሰራቸውም ብለው ሰፋ እያደረጉ መስራት። ስለዚህ ተማሪዎች መምህሩ በሚሄደው ዘዴ መሄድ ከቻሉ፣ ቤታቸው advance ነገር መስራት ከቻሉ በእርግጠኝነት ውጤታማ መሆን ይችላሉ። በጣም በፍቅርም ይዋሃዱታል ብዬ አስባለሁ።
ስለዚህ በመጀመሪያ ደረጃ መምህሩ ተግባር ተኮር የሆነ ትምህርት መስጠት አለበት። ሁለተኛ ደረጃ ደግሞ ተማሪዎች የመምህሩን አካሄድ በመከተል ሂሳብን ትምህርት ቀለል አድርገው መያዝ ይቻላል ነው።
በትክክል።
እንግዲህ እስካሁን ድረስ ትምህርት ቤቶች አልተከፈቱም። አሁን ለመከፈት እየተዘጋጁ ነው እና በዚህ አጋጣሚ ወደ ትምህርት ቤት ሄደህ ካወቅ ተማሪዎች አይኖሩም እና ምን አይነት ስሜት ተሰምቶ ያውቃል?
አዎ፣ በጣም በጣም ጥሩ ጥያቄ ነው። ምናልባት ለእኔ ብቻ አይደለም፣ ለአጠቃላይ ለመምህራን ስለ እውነት ነው የምለው፣ በጣም ጨንቆናል። ተማሪ ጋር ውሎ ያሳለፈ ወይም አብሮ day to day እንትን ሲል ያሳለፈ ይሄን ያህል 7ና 6 8 ወራት ገደማና ከስራ ነፃ ሆኖ፣ ከተማሪዎች ፍቅር ነፃ ሆኖ ስራውን እንትን ብሎ ከባድ ነው በጣም። ተኝቼ ሁላ ነው አእምሮዬ ላይ ልጆች የሚመጡት። ስለዚህ ከባድ ነው፣ በጣም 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 challenge ነው።
ከባድ ነው።
ይከብዳል፣ በጣም ይከብዳል።
መልካም፣ እንግዲህ እነዚህን ችግሮች ተቋቁመን መቼም አሁን ለመከፈት ዝግጅት ላይ ነው የምንገኘውና እንደው እንደ መምህር አሁን ያለውን ጊዜ በማገናዘብ ከተማሪዎች ጋር ያለህ ግንኙነት ምን አይነት ነው ብለህ ታስባለህ? ለተማሪዎችስ የትምህርት አሰጣጡ ዘዴ እንዴት ነው? ምክንያቱም አሁን የቡድን ስራዎች ላይኖሩ ይችላሉ፣ ተማሪዎች ተቀራርበው የሚሰሩት ነገር ላይኖር ይችላል እና ተማሪዎችስ በምን አይነት መንገድ ነው አይምሯቸውን አሳምነው መምጣት ያለባቸው? እናንተስ ምን አይነት ዝግጅት ነው እያደረጋችሁ ያላችሁት?
በጣም ጥሩ። Exactly፣ ትልቁ ነገር መምህራን በጣም በፊት ከነበረው በተለየ መልኩ ዝግጅታቸው የጠነከረ ይሆናል ብዬ አስባለሁ። አንደኛ 7 ወር or something እንደዛ ገደማ ቁጭ ብለው ለተማሪዎቻቸው ሲዘጋጁ ነው የቆዩት። ሁለተኛ ቁጭ ብለው እቤታቸው ሳያስተምሩ ሲከፍላቸው የነበረውን ወላጅ መንግስትን መካስ ይፈልጋል ይሄ መምህር። ስለዚህ ጥሩ ነገር ከመምህራን እጠብቃለሁ። ወደ ተማሪዎቹ ጋር ስመጣ ምናልባት ኮቪድ-19 አስቸጋሪ በሽታ እንደመሆኑ መተሳሰር ይፈልጋል። መተሳሰር ማለት መነካከት ማለት አይደለም። መተሳሰር ማለት መምህሩ ተማሪውን ሊመግብ ወይም ሊያስተምር በጥሩ ሁኔታ ተዘጋጅቶ ይመጣል። ያንን ነገር ትምህርት ብቻ፣ ትምህርትና ትምህርት ብቻ። አሁን ትምህርት ቤት ውስጥ እንደ በፊቱ ጨዋታ አይኖርም። ሙሉ በሙሉ ትምህርታቸውን ስለሆነ ትምህርታቸውን ብቻ ይከታተላሉ። መምህሩን በሚገባቸው መልኩ flow ውን ወይም ፍሰቱን ያከናውናል። ወላጆች ግን አሁን ትልቁ ነገር ለወላጆችም ሀሳብ መስጠት ስላለብኝ ነው። የልጆቻቸውን የትምህርት ቤት ውሎ ሁሌ መከታተል አለባቸው። ምክንያቱም አሁን እንደ በፊቱ contact ኡ ቶሎ ቶሎ ላይሆን መምህሩና ተማሪው የመገናኘት እድሉ በጣም ጠባብ ነው። በሽታው አስቸጋሪ እንደመሆኑ መጠንና መሆን ያለበት ነገር የእኛን ስራ በተወሰነ ወላጆችን መስራት አለባቸው። ደብተራቸው እንዴት ነው? እኚህ ልጆች ያሳርማሉ ወይ? በትክክል ይሰራሉ ወይ? ዛሬ ምን ተማርክ? ከበፊቱ በተለየ መልኩ አዎ በጣም መከታተል ያስፈልጋል።
በበለጠ
እኛም የራሳችንን ድርሻ ከእግዚአብሔር ጋር እንወጣለን። ለምን አንዳንድ ይከብዳል። አሁን በፊት አስጠግተሽ በግልም ሲከብደው ማስረዳት ትችይ ይሆናል። አሁን ላይ ያ ነገር አይኖርም፣ ይከብዳልና።
አሁን ላይ የለም።
ስለዚህ ወላጆች በተቻለ አቅም ልጆቻቸውን seriously ሲቀጥል ይሄ awareness ኡ ላይ እኔ አደራ የምለው ለወላጆችም ለተማሪዎችም የተሳሳተ ግንዛቤ አለ።
ማገዝ።
ልጆች resistance አላቸው የሚል አመለካከት ሲሞቱም አይተናል። ያ በውጭ መረጃው እጃችን ላይ ስላለና serious case ነው። ትምህርት ቤት ራሱ ሲከፈት በማስክ እና በሌሎችም አጠቃላይ ጤና ሚኒስቴር እንትን በሚያሳየን መልኩ ስለሆነ መሆን ያለበት አካሄድ በጣም serious በሆነ ነው። ስለዚህ ሁሉ ነገር መምህር ላይ ምንጥለው አይደለም፣ ሁላችንም ተያይዘን ስለሆነ ተማሪዎቹም ቶሎ የተማራትን ነገር ቤት ማንበብ፣ ፕሮግራም በማድረግ ከ depression መውጣት ያስፈልጋል። አብዛኛውን እያየው ነው እኔ ያለሁበት ግቢ ተማሪዎች ሁሉ ነገር እየሰለቻቸው ነው። ረጅም ሰዓት ከመቀመጥ የተነሳ ይሄ depression ውስጥ የመግባት ነገር አለ። በብዛት ፊልም ያሉ እንትን ይላሉ፣ ከወረቀት የመለየት ነገር አለና ወላጆች manage የማድረግ ነገር አሁን ትንሽ ወላጆችም ተጨንቀዋል። ሙሉ ትምህርት ብቻ ይከብዳል።
ይከብዳል።
የተወሰነች ፊልምም የሚያዩ ከሆነ ትምህርታዊ motivation፣ አሁን ብዙ ጊዜ ብዙዎቹ አያዩትም ይሄን ነገር። እኚህ motivation ፊልሞች አሉ፣ psychological የሆኑ ልጆችን ማነቃቃት የሚችሉ ከኢንተርኔት እያወረዱ ልጆችን ቢያሳያቸው ቀኗን በመከፋፈል እንትን ቢሉ ልጆቹ በጥሩ ሁኔታ አስኬዳሉ ብዬ አምናለሁ።
መልካም፣ እንግዲህ ጥሩ ቆይታ እያደረግን ነው መምህር። ተማሪዎች ሁልጊዜም ቢሆን ማሰብ ያለባቸው ሁሌም ቢሆን ይቀጥላል፣ ህይወት ይቀጥላል፣ ትምህርትም ይከፈታል። ግን ይህ ሲከፈት እንግዲህ በጥንቃቄ መሆን አለበት። የራሳቸውን ነገር በራሳቸው በማጥናት በመውሰድ ማለት ራሳቸውን ገድበው ከሌሎች ጋር ብዙም ሳይነካኩ ርቀታቸውን ጠብቀው ሁሉም ነገር ስለሚቀጥል ትምህርታቸውን ማስቀጠል ይኖርባቸዋል እንላለን። እንግዲህ የያዝነው የሂሳብ ጥያቄ ነው፣ ሰዓት ሊፈጅብን ይችላል። ስለዚህ ወደ ጥያቄዎቹ ብናልፍ ጥሩ ነው ብዬ አስባለሁ። ተማሪዎች እንግዲህ ቆይታችን አሁንም እንደቀጠለ ነው። እናንተም በስቱዲዮ የስልክ መስመራችን 0115505174 ላይ መልሶቻችሁን እያደረሳችሁን እንደሆነ እምነታችን ነው። የመጀመሪያውን ጥያቄ ተከታትለን ተመልሰን እንገናኛለን። ተማሪዎች የመጀመሪያውን ጥያቄ ተከታትለን ተመልሰናል። መምህር ደግሞ ጥሩ የሆነ ማብራሪያ እየሰጡን መልሱንም እየገለጹልን ይሄዳሉ። እናንተ ደግሞ ስልካችሁ በሚሰራ ሰዓት መሀል ላይ ያስገባናችሁ ከእናንተ ጋርም ቆይታ እናደርጋለን ማለት ነው። መምህር ወደ ማብራሪያ ማለፍ እንችላለን።
እሺ፣ የመጀመሪያው ጥያቄ የሚለው there are 90 students going on a class field trip. Of those, 40% are boys. How many students are boys? ጥያቄው እንደምንመለከተው አጠቃላይ 90 ተማሪዎች ናቸው ወደ trip ኡ የሚሄዱት። ከ90ው ከአጠቃላዩ 40%ቱን ወንዶች ሲይዙ ቀሪው ያ ማለት 60%ቱን ምኖች ይይዛሉ ማለት ነው? ሴቶች ይሆናሉ። ስለዚህ የቀጥታ ብዙም ከባድ ጥያቄ አይደለም። የተሰጠንን 40% ወንድ ከ90ው ላይ መውሰድ ነው። ስለዚህ እንዴት ነው ይህንን ልንሰራ calculate ማድረግ የምንችለው? 40% of ቀጥታ ስያሴዎች ወዲህ።
አዎ ይቻላል።
አጠቃላይ 90 ተማሪዎች አሉ። 90 trip ላይ የሚሄዱ ከ90ው 40% boys ናቸው። The remaining one, that means 60% girls ይሆናሉ ማለት ነው። Therefore, simply we have to find out the number of boys from this 90. So what we have to do, ምን ማድረግ አለብን? 40% ማለት 40 መቶኛ ከስንቱ? ከ90ው። So simply we have to multiply by what?
9.
By 90. So ምንድን ነው የምናደርገው? Simple normal cancellation. This 0 by 0 cancel out. Here also 0 by 0 also cancel. So now here we have 4 and 9. So when we multiply this 4 by 9, the result will be 36. So simply the answer will be what?
36.
36.
መልካም። ስለዚህ የመጀመሪያው ጥያቄ ብዙም ከባድም አይደለም፣ ቀለል ያለ ጥያቄ ነው። መልሱ B ላይ የተቀመጠው 36 ወይም 36 የሚለው ምላሽ ይሆነናል ማለት ነው። መልካም፣ እንግዲህ መምህር የመጀመሪያውን ጥያቄ በጥሩ ማብራሪያ መልሰህልናል። ወደ ሁለተኛው ጥያቄ ከማለፋችን በፊት የስልክ መስመራችን ላይ ተማሪ ይገኛል። ሄሎ።
ሄሎ።
ማን እንበል? ከየት ነው?
ብሩክ አይናለም ከአዲስ አበባ።
እሺ ብሩክ፣ እንዴት ነህ?
ደህና ነኝ።
ያ የዛሬ ጥያቄዎች እንዴት አገኘሃቸው?
አሪፍ ናቸው። በተለይ ከስምንተኛ ክፍል በላይ ላሉት።
አዎ አሪፍ ናቸው አይደል? እየሞከርክ ነበረ?
አዎ።
ማብራራት የምትፈልገው ጥያቄ ይኖራል?
ስድስተኛ አላው።
ስንተኛ?
አንደኛው አስተማሪው ማብራርቶታል።
አዎ።
በጣም simple ነው።
አዎ።
የአንደኛው።
እሺ፣ ያው አሁን ላይ መልስ ተሰጥቶበታል። B ላይ የተቀመጠው 36 የሚለው እንግዲህ ምላሽ ነው ማለት ነው።
36።
ሌላ የምትጨምረው ነገር አለክ ጥያቄው ላይ?
ጥያቄው ላይ ያው መምህሩ በደንብ አብራርቶታል።
አዎ መልካም። እንግዲህ አሁን ላይ ትምህርት ቤቶች ሊከፈቱ ነው። ዝግጅት ምን ይመስላል? ራስህን በምን አይነት ሁኔታ እያዘጋጀህ ነው ያለኸው?
በሁሉም ነገር፣ በአካልም በአእምሮም physically ም ከኮሮና ቫይረስ ራስ ለመጠበቅ የተለያዩ ቁሳቁሶችን ማሟላት አለ።
ለምሳሌ አዎ
ትምህርት ሊጀመር ነው። የተለያዩ መጽሐፎችን ማንበብ አለ።
አዎ
ብዙ በቃ እነዚህ።
መልካም። ሌሎች ጓደኞችህስ አሁን ትምህርት ቤት ሲከፈት ታገኛቸዋለህ? እነሱስ ምን አይነት ዝግጅት ማድረግ አለባቸው? ራሳቸውን በምን አይነት ሁኔታ ማዘጋጀት አለባቸው?
ያው class ውስጥ እንግዲህ በግማሽ በግማሽ ነው የምንማረው። ስለዚህ ያው በተቻለ መጠን ላለመነካካት መሞከር፣ እቃ ላለመዋዋስ እንደ ድሮ፣ ማለት ድሮ እቃ በጣም ነበር የምንዋዋሰው።
አዎ
አሁን ላለመዋዋስ መሞከር፣ በጣም ላለመነካካት፣ በቃ እንደዚህ።
አዎ መልካም። እንግዲህ የራሳችንን እቃ ራሳችን
እና ራሳቸውንም ቤት ውስጥ በደንብ መጠበቅ አለባቸው። ምክንያቱም እነሱ ሌላ ቦታ ራሳቸውን ባይጠብቁ እዚህ መጥተው ሌላ ተማሪ ነው የሚበክሉት።
አዎ
ስለዚህ ሁሉም ቦታ ላይ ራሳቸውን መጠበቅ አለባቸው።
መልካም። አጠገብ ወላጅ ይገኛል?
አይ።
የለም። መልካም። እንግዲህ ትምህርትን በደንብ አጥና፣ በደንብ ዝግጅት አድርግ፣ ራስህን በደንብ አሳምን። ስለደወልክ ስለተሳተፍክ እናመሰግናለን። መልካም ቀን ይሁንልህ።
እሺ።
እሺ፣ እናመሰግናለን። እንግዲህ መምህር እንቀጥላለን። የመጀመሪያውን ጥያቄ ጨርሰናል። ሁለተኛው ጥያቄ ላይ ነው የምንገኘው። ሁለተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን። ተማሪዎች ሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። እንግዲህ እናንተም በየቤታችሁ ሆናችሁ እነዚህን ጥያቄዎች እየሞከራችሁ እንደሆነ እምነታችን ነው። ሁለተኛው ጥያቄ እንግዲህ ወደ እሺ እንግዲህ ዳይሬክተራችን ስልክ እንዳለ እየነገረችን ነው። ተማሪውን እናስተናግድና ከዛ ወደ ማብራሪያው እንሄዳለን። Hello፣ ማን እንበል?
Hello.
ከየት ነው?
ሄራን ጥላሁን ከአዲስ አበባ።
ማን አልሽ?
ሄራን ጥላሁን።
እሺ፣ እንዴት ነሽ? የዛሬዎቹ ጥያቄዎች እንዴት አገኘሻቸው? ከባድ ናቸው? ቀላል ናቸው? እንዴት ናቸው? Hello፣
Hello፣ በጣም አሪፍ ናቸው።
አዎ፣ ድምፅሽን ከፍ አድርጊና ብዙም አይሰማኝም።
እሺ፣ በጣም አሪፍ ናቸው።
አሪፍ ናቸው። ማብራራት የምትፈልጊው ጥያቄ ይኖራል?
አዎ፣ የአራት።
እሺ፣ አምስተኛውን ጥያቄ አራተኛውን።
አራት።
እሺ፣ አራተኛውን ጥያቄ ማብራራት ትችያለሽ።
አዎ።
እየታየ ነው screen ኑ ላይ።
What is the line point P 1 minus 2, A 1 of B negative 5, C positive 1 over 5, D 5.
እሺ
Formula አለው።
እሺ
Slope equals to y2 minus y1 over x2 minus x1 ነው የሚሆነው።
እሺ
ከዛ y2 3 ነው፣ y1 2 ነው።
እሺ
ለዛ negative እና negative positive ነው የሚሆነው፣ plus ማለት ነው።
እሺ
X2 ደግሞ 2 ነው፣ x1 ደግሞ 1 ነው ማለት ነው።
እሺ እሺ
Minus 1 2 minus፣ ከዛ 3 plus 2 5 ነው። 2 minus 1 ደግሞ 1 ነው። ለዛ የሚሆነው መልሱ D ነው ማለት ነው።
ስለዚህ መልሳችን D ነው ማለት ነው።
አዎ።
መልካም፣ መምህር ደግሞ በኋላ ሲያብራሩ ተጨማሪ የሆነ ማብራሪያ ይመልሱልናል። አንቺ ግን በጥሩ ሁኔታ መልሱን ሰጥተሽናል። እንግዲህ አሁን ላይ ትምህርት ቤት ሊከፈት ነው። ራስሽ እንዴት እያዘጋጀሽ ነው የምትገኘው?
በሁሉም ነገር ተዘጋጅቻለሁ። አሁን ሚኒስትሪ ተፈታኝ ስለሆንኩኝ አጥንቻለሁ።
አዎ።
ሰባቱን ሁሉንም አጥንቻለሁ፣ ተዘጋጅቻለሁ።
መልካም፣ እንግዲህ ጓደኞችሽም በአንቺ ልክ እንግዲህ መዘጋጀት አለባቸው አይደለም?
አዎ።
ለእነሱስ ምንድን ነው የምትያቸው?
እነሱም በደንብ አሁን ትምህርት ስለማይቀር በቃ ሁሉንም ነገር ዝግጅት ማድረግ ይኖርባቸዋል፣ ማጥናትም ይኖርባቸዋል።
አዎ፣ ይህንን ታስተላልፊላቸዋለሽ።
አዎ።
አጠገብሽ ወላጅ ይገኛል?
አይ የለም።
ወላጅ የለ። መልካም፣ እንግዲህ በደንብ ተዘጋጂ እንላለን። ስለደወልሽ ስለተሳተፍሽ እናመሰግናለን። ዝግጅታችንን ተከታተይ። እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
እሺ መምህር፣ እንግዲህ ሁለተኛውን ጥያቄ ቀደም ሲል ተከታትለናል። ወደ ማብራሪያው ማለፍ እንችላለን።
እሺ፣ ወደ ሁለተኛው ጥያቄ ስናልፍ the set of positive rational numbers is not closed under the operation of አራቱ ኦፕሬሽኖች አሉ፣ addition፣ subtraction፣ multiplication እና division። ዋናው ትልቁ ነገር the set of positive rational number ን ከተረዳን ያ ማለት positive rational number negative ን negative rational number ን አይዝም፣ ዜሮን አይዝም። ቀላል ጥያቄ ስለሆነ ብዙ ጊዜ ግን ይሄ national ጥያቄዎች ወይም ministry ላይ እንደዚህ አይነት ብልጠት የተሞላቸው ጥያቄዎች ይኖራሉ። አሁን ምንድነው closurity ስንል ወይም closed always true property የምንለው ምንድነው? በዛ set ላይ the set of positive rational number ከሱ እየወሰድን እርስ በራስ addition ላይ ማንኛውም positive rational እርስ በራስ ስንደምር የምናገኝ ከሆነ positive rational number፣ እንዲሁም መቀነስ ላይ ራሳቸውን positive rational number ኦችን ስናቀናነስ መልሰን positive rational number የምናገኝ ከሆነ በአራቱም ኦፕሬሽኖች ላይ ከሰራ closed ነው እንላለን ወይም closurity property ን ያሟላል እንላለን። አሁን ስንመለከት ምናልባት የምትከታተሉ የስምንተኛ ክፍል ተማሪዎች ወይም ሰባተኞች ከሁለቱም የወጣ ጥያቄ ስለሆነ closurity ጋር positive rational number ላይ ማንኛውም positive rational number ወስዳችሁ ስትደምሩ always the result is the set of positive rational number። ስለዚህ ችግር የለብንም ማለት ነው። Always true property ወይም closed ነው እንላለን። Addition ጋር ምን ለማለት ፈልጌ ነው? ማንኛውም positive rational number ኦችን ስንደምር ውጤቱ ምንድነው? Positive rational number ነው። እቺ አሁን ያወራኋት property multiplication ጋርም ትሰራለች፣ በተመሳሳይ division ጋርም ይሰራል። Think of it። ሁላችሁም ተማሪዎች እዚህ ጋር የምትከታተሉን እንድታስተውሉ የምፈልገው division ከጨዋታ ውጭ የምትሆነው መቼ ነው? ዜሮ ስትገባ ነው። Commonly most of the time in the case of rational number, but positive rational number ስለሚል ዜሮ ወጥታለች፣ positive ኦቹን ብቻ ስለምንወስድ። ስለዚህ ምርጫው ላይ ካሉት addition፣ multiplication እና division ጋር ምንም ችግር የለብንም። ስለዚህ ትክክለኛውን closurity property ን ያሟላል። ነገር ግን subtraction ጋር ስንመጣ የሚያበላሹብን ብዙ ብዙ ኦፕሽኖች ይኖራሉ። Let's take imagine positive rational number አንድ አንድ we know here whole number ነው፣ natural number and also additionally positive rational number ነው። በተመሳሳይ ሁለት ልውሰድ፣ normal ችግሩን ብቻ ለማሳየት ነው። Positive rational number ነው፣ ሁለትም positive rational number ነው። ስናቀናንስ as you see the result 1 minus 2 we have minus 1. Think of it, positive rational number here also 2 is a positive rational number. When we subtract 1 minus 2, the result this is 1. It's negative. Negative rational number. Rational number. But this is what? Positive rational number. Here also this is positive rational number. Closed closurity ግን ምን ይላል? ሁለት positive rational number ኦችን ካቀናነስን closed ለማለት positive መምጣት ነበረበት። ነገር ግን ምን ሆነ?
Negative።
Negative። ስለዚህ አፈረሰብን። The equation says not closed. So the answer will be ወይም መልሳችን ማን ይሆናል ማለት ነው? Subtraction. At least ይሄ አለ። At least ሁሌ ነው የሚለው ህጉና እንድታስተውሉ የምፈልገው ነገር እውነት የሚያደርጉ ብዙ አሉ። አንድ የሚያበላሽ ካለ ግን ነገሩ ፉርሽ ይሆናል። ለምን? Always true property ነው closurity። ከዚህ angle ከተረዳችሁት በቀላሉ መልሱ ማግኘት ትችላላችሁ።
ስለዚህ መልሳችን B ላይ የተቀመጠው subtraction የሚለው መልካም፣ እንግዲህ በጥሩ ማብራሪያ ምላሹን አግኝተናል መምህር።
Subtraction የሚሆነው ማለት ነው።
የሶስተኛው ጥያቄ ላይ ደርሰናል። የሶስተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን። ተማሪዎች፣ ሶስተኛውን ጥያቄ ላይ ደርሰናል። ሶስተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን ተገናኝተናል። ወደ ማብራሪያው ከማለፋችን በፊት አሁንም መስመራችን ላይ ተማሪ ይገኛል። Hello፣
Hello፣
ማን እንበል? ከየት ነው?
ትምኒት ተመስገን ከአዲስ አበባ።
ብሌን።
ትምኒት።
እሺ ትምኒት፣ እንዴት ነሽ?
እግዚአብሔር።
የዛሬዎቹ ጥያቄዎች እንዴት ነበሩ? እንዴት አገኘሻቸው?
በእኔ በኩል ቀለል ያሉ እንደገና ደግሞ
ቀለል ያሉ ናቸው?
አዎ።
መልካም፣ እንግዲህ ሂሳብ ትምህርት በጣም ትወጃለሽ ወይም ደግሞ በደንብ ትሰሪያለሽ ማለት ነው። ማብራራት የምትፈልጊው ጥያቄ ይኖራል?
አዎ፣ ያው ባራው ግን አሁን ያገኘሁት ጥያቄ የሶስተኛው
እ እ
ብዙም ባላብራራ ሶስተኛው ጥያቄ።
እሺ፣ ስንተኛውን?
ሶስተኛው።
ሶስተኛውን ጥያቄ። እሺ፣ ትችያለሽ የሶስተኛውን ጥያቄ።
Screen ላይ አለ።
እሺ፣ ይኸው screen ላይ እየታየ ነው። ማብራራት ትችያለሽ።
The average weight of five value is what is the chance value?
እሺ
A 6, B 12, C 16, 36, D 40.
እሺ እሺ
A ብያለሁ።
መልሱን A ብለሻል።
አዎ።
እሺ፣ ሶስተኛው ጥያቄ ላይ ነን እኛም። መምህር በኋላ ላይ በደንብ ማብራሪያ ይሰጣሉ። እሱን ተከታታይ። አሁን ላይ ራስሽን እንዴት ነው እያዘጋጀሽ ያለሽው? ትምህርት ሊከፈት ነው አይደለም?
አዎ።
እንዴት ነው ራስሽን እያዘጋጀሽ ያለሽው?
ያው ዶክተሮች እና ሐኪሞች የሚሰጡት አለ ቫይረስ መከላከል
አዎ አዎ
መከላከልም መከላከል ቤት ራሴን የተለያዩ ባሪያዎች እያሉ ለትምህርት ቤት።
አዎ አዎ፣ ከሌላው ጊዜ የበለጠ እንግዲህ አእምሯችንን በደንብ ማዘጋጀት አለብን አይደለ? ስንሄድ የተለያዩ ተማሪዎች እናገኛለን።
አዎ
እንደ ድሮ እየተቃቀፍን እንደዛ አይነት ሁኔታዎች ስለማይፈጠሩ ራሳችንን በደንብ ማሳመን ይኖርብናል። ለሌሎች ጓደኞችስ ምን አይነት መልእክት ነው የምታስተላልፊላቸው?
አዎ። ያው እንግዲህ ፈጣሪ ዶክተሮች በብዙ ነው
አዎ
ራሳችን ኮሮና ቫይረስ ይጠብቃሉ። ጓደኞቼ ደግሞ ራሳቸውን እንዲጠብቁ።
መልካም። አጠገብሽ ወላጅ ይገኛል?
አዎ።
እሺ፣ እናገኛቸው።
Hello፣ አቤት።
Hello፣ ጤና ይስጥልኝ። እንዴት አረፈዱ?
እግዚአብሔር።
የትንቢት ወላጅ ኖት። ትንቢት ምን አይነት ተማሪ ናት? ምን አይነት ባህሪ ያላት ቤት ውስጥ?
ትንሽ ሽኩል ልጅ ናት።
አዎ
ትንሽ ሽኩል ናት። ትንሽ ቸኩላለች።
እሺ። አዎ
በጣም ጥሩ ናት፣ ፈጣን ናት፣ ንቁ ናት ብዬ እነግርሻለሁ።
አዎ መልካም። እንግዲህ አንዳንድ ጊዜ ችኩልነትን ለመልካም ነገር ስናውለው ጥሩ ነው፣ ግን ወደ መጥፎ የሚወስድ ከሆነ እናንተ ወላጆች ደግሞ እያስተካከላችሁ ትሄዳላችሁ ማለት ነው። ሌሎች ወላጆች እንግዲህ ልጆቻቸው ወደ ትምህርት ቤት ሲገቡ ምን ማድረግ አለባቸው ብለው ያስባሉ?
ማድረግ ያለባቸው ብዬ የማስበው በጣም በጥንቃቄ በጠዋት ተነስተው ሰዓታቸው አክብረው ጥንቃቄ አስተማሪዎቻቸው በሚሰጧቸው ትዕዛዝ በስነ ስርዓት ተቀብሎ ተግባር ላይ ማዋል መጠንቀቅ፣ ከብዙ መሯሯጥ ከብዙ መቸኮል መገደብ አለባቸው እላለሁ።
አዎ አዎ መልካም፣ እንግዲህ ትክክለኛ መልእክት ነው ያስተላለፉት። ሁሉም ወላጆች ይህንን ሰምተው ተግባራዊ እንደሚያደርጉ እምነታችን ነው። እርስዎንም ልጆንም ስላገኘን ከልብ እናመሰግናለን። መልካም ቀን ይሁንልዎት።
አሜን።
እሺ፣ መልካም ጊዜ።
አሜን።
እሺ መምህር፣ እንግዲህ ተማሪዎች እንደዚህ ሲገቡ እያገኘናቸው ቆይታ እናደርጋለን። የሶስተኛውን ጥያቄ ተከታትለን ነበር የተመለስነው። አሁን ወደ ማብራሪያው ማለፍ እንችላለን።
Okay።
ሶስተኛ ጥያቄ በእርግጥ አሁን የደወለችው ትምኒት በትክክል መልሰዋለች። ያው አሰራሩን ጠብቄ የነበረ ከሷ ቀላል ነው። ብዙ ጊዜ እንዴት ነው የልጆችን ጭንቅላታቸውን evaluate knowledge ምን ያህል ይገነዘባሉ የሚለውን ነገር ለመጠየቅ ነው። ብዙ ጊዜ እንደዚህ አይነት ነገሮች exam ላይ የሚወጡት። Exam ላይ ብዙ ጊዜ የሚያታግል ጥያቄ አይወጣም። Ministry ላይ ምናልባት ልጆችን ማወቅ ያለባቸው ነገር እንዲህ ትንሽ ብቻ ብልጠት ማወቅ ላይ እንደዚያ ላይ ስለሆነ እንደዚህ አይነት ጥያቄዎች ላይ ትኩረት ቢያደርጉ ቆንጆ ነው።
ቀላል ሆነው የሚሸውዱ ስለሆኑ
እና ጥያቄው ምንድን ነው የሚለው? The average or mean of five values። አሁን ምንም ይሁን ብቻ ምን አለን? አምስት value አለን። አምስት value አለን። Normally mean የምንለው ምንድን ነው? ያ mean directly one measure of location ከምንላቸው አንዱ ነው። Mean ን calculate ስናደርግ the sum of five values አምስት ስለሆኑ ስለዚህ የአምስቱ ድምር the sum of five values። ልጆች እናንተ ቤታችሁ ስትሰሩ x1፣ x2፣ x3፣ x4፣ x5 ብላችሁ መስራት ትችላላችሁ። The sum of five values over the number of values, which is ብዛታቸው ማለት ነው። n ልበለው፣ ብዛታቸው አምስት ናቸው። እዚህ ጋር ምን እጽፋለሁ ማለት ነው? አምስት። እዚህ ጋር አጠቃላይ የ data ዎቹን ድምር ነው የምናስቀምጠው። አሁን ጥያቄው ምን ይላል? The average or mean of five values. Already the mean is given. So we have simply the mean is what? The mean is what?
5 ነው።
The mean is we have 12. Mean ሰጥቶኛል። የጠየቀኝ the sum of five values ነው። ስለዚህ directly እሱን እጽፈዋለሁ። The sum of five values ምን ያህል data አለን? አምስት አለን። ስለዚህ ምንድን ነው የምታደርጉት? Normal criss cross over one፣ በውስጥ ታዋቂነት ሁሌም ከስራ አንድ ስላለች የተጠየቅኩት ይህን ስለሆነ we have to do what? Criss cross. So finally the sum of the five values, the sum of five values, this equals what? 12 times what? 5. So the result finally will be 60. እንደዚህ የሰራችሁ ልጆች ካላችሁ exactly በትክክል አመጣችሁ ማለት ነው። ስለዚህ ትልቁ መረዳት የሚያስፈልገው እኔ እንዲቀል ነው። You might use this one like this፣ እንዲህ ላርግላችሁ። Mean መጽሐፍ ላይ እንዲህ ሊጠቀም ይችላል። X mean x1 አምስቱ data ማለት ነው። x1 plus x2 plus x3 plus x4 plus what?
X5.
X5 over ብዛቱ n ነው። The mean we have given, we have 12። የጠየኩት ድምሩ ነው። አምስት አለ። Finally you have to crisscross። ስለዚህ finally the result will be 60. You have to read more። ትኩረት mean አለ፣ median ና mode እናንተ በደንብ ማንበብ አለባችሁ።
መልካም መምህር፣ ጥሩ የሆነ ማብራሪያ ነው የሰጠህን። እንግዲህ ተማሪዎችን ቤታቸው ቁጭ ብለው እንደዚህ አድርገው ከሰሩ ደስ ይላቸዋል። ቀላሉን መንገድ ስላሳያቸው ደግሞ ይሄኛውንም መንገድ መጠቀም ይችላሉ ማለት ነው። ተማሪዎች እንግዲህ ቆይታችን አሁንም እንደቀጠለ ነው። በስልክ ቁጥራችን 0115505174 ላይ እየደወላችሁ ከኛ ጋር ቆይታ አድርጉ እንላለን። የሶስተኛውን ጥያቄ ጨርሰናል። አራተኛው ጥያቄ ላይ ነው የምንገኘው። የአራተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን። ተማሪዎች የአራተኛውን ጥያቄ ተከታትለን ተመልሰናል። አሁን መስመራችን ላይ ስልክ ይገኛል። Hello hello፣ ማን እንበል?
Hello፣
ከየት ነው?
ናርዶስ ጽጌ ከሐዋሳ።
እሺ ናርዶስ እንዴት ነሽ?
ደህና ነኝ።
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው፣ ቀላል።
ማብራራት የምትፈልጊው ጥያቄ ይኖራል? አራተኛው ጥያቄ ላይ ደርሰናል። የምትሞክሪው ካለ?
አራተኛው ጥያቄ።
እሺ አራተኛውን ጥያቄ ማብራራት ትችያለሽ። Screen ላይ ይታይልሻል። ማብራራት ትችያለሽ።
እሺ።
እሺ ትችያለሽ።
What is the slope of the line passing through the point P 1 minus 2 and point Q 2 3?
እሺ እሺ እሺ
A 1 over 5, B minus 5, C minus 1 over 5, D 5.
እህ እህ እሺ
መጀመሪያ ይህንን ለመስራት የ slope ኡን equation ለመስራት slope ኡን እናገኛለን።
እሺ
Slope ኡን ለማግኘት ደግሞ ፎርሙላ አለ።
እህ
Y2 minus y1 x2 minus x1 አድርገን እናካፍላለን።
እሺ
ስናካፍል 5 ይመጣልናል slope ኡ። ከዛ የ equation ኑን ለመስራት ደግሞ y አንዱን point እንመርጣለን።
እሺ
ከ P ወይም ከ Q አንዱን እንመርጣለን። ለምሳሌ እኔ የመረጥኩት Q ን ነው።
እህ
እዛ y minus 3 እንላለን equals to 5 in the bracket x minus 2።
እህ
ከዛ ስናባዛው 5x minus 10 ይመጣል በዛ በኩል ያለው።
እሺ
ከዛ ይሄ minus 3 ወደዛ ሲሄድ plus 3 ይሆናል።
እህ
Y equals to 5x minus 10 ላይ plus 3 minus 7።
እህ
ስለዚህ slope ኡም intercept ኡ መጥቶልናል። Slope ሲሆን intercept ኡ minus 5 ነው። So the answer is B 5.
በጣም ጥሩ።
Slope ነው በይው፣ ግን ጥሩ ነው ማብራሪያው።
አዎ የተጠየቀው slope ነው። ጥሩ ማብራሪያ ነው የሰጠህን፣ ግን መሀል ላይ ትንሽ አዎ አዎ
አዎ advance ቆንጆ ነው፣ ያዳምጠኛል አይደለ? Slope ኡን ቆንጆ አድርገህ ሰርተሃል።
አዎ እህ
ጥያቄው slope ነው የጠየቀው። አንተ advance equation ኑን ጭምር ነው የሰራው። በጣም ጎበዝ።
እህ ስለዚህ መምህር በኋላ ላይ ማብራሪያ ስትሰጥ በደንብ ትገልጽለታለህ።
አዎ
አሁን ላይ ራስህን እንዴት እያዘጋጀ ነው ያለኸው? እሺ በጣም ይቅርታ ሴት ነሽ አይደለ?
አረ ሴት ነኝ።
በጣም ይቅርታ። ራስሽን እንዴት እያዘጋጀሽ ነው ያለሽው?
አዎ እያዘጋጀ ነው። ጥያቄዎችን እየሰራው ነው።
እሺ
ከዚህ በኋላ ደግሞ ህዳር ላይ ሚኒስትሪ አለ። ስለዚህ ተማሪዎች ራሳቸውን እንዲያዘጋጁ እላለሁ።
እሺ መልካም። ለሌሎች ተማሪዎችም እንደዚህ አይነት መልእክት ነው የምታስተላልፊው። ወላጅ ይገኛል አጠገብሽ?
አይ ለጊዜው የለም።
እሺ እናመሰግናለን። ጥሩ ማብራሪያ ነው የሰጠሽን። ትንሽዬ መሀል ላይ ግራ የተጋባችው ነገር አለ። መምህር ማብራሪያ ሲሰጡ በደንብ አድርገሽ ተከታታይ። ስለደወልሽ ስለተሳተፍሽ እናመሰግናለን። መልካም ቀን።
እሺ።
እሺ እናመሰግናለን መምህር። ያው ሰዓታችንም እየሄደ ስለሆነ ጥያቄዎቹን አጠር አጠር አድርገን እንመልሳለን። የአራተኛውን ጥያቄ አይተናል። ማብራሪያውን ስጠን።
እሺ፣ አንድ ሁለቱንም አራትንም አምስትንም ልጨርሰው።
አይ አራተኛው።
አራተኛ okay። ባጭሩ አራተኛ አብዛኞቹ ሰርተውታል፣ ግን ግር እንዳይላችሁ commonly line through assumption ነው።
እህ እህ
This is assume line, it holds two points። በ assumption ነው የወሰድኩት፣ አስተውሉ። በራሴ ዝም ብዬ ወስጄ Q assume here we have 2 3 P አለችን P 1 minus 2። By the way ስትሰሩ ከማንኛውም ጀምሮ matter አያደርግም። Slope ኡን calculate ስታደርጉ normally the slope formula m equals to change in y over change in x ነው፣ which is በዛፉ change in y over change in x, which is y2 minus y1 over x2 minus x1. This equals to አሁን እንዳጀማመራችሁ ነው፣ እንዳትሸበሩ። እዚህ ጋር x1 y1 ብላችሁ ከጀመራችሁ ይሄን x2 y2 ብላችሁ መጀመር ነው። ይሄን x1 y1 ካላችሁ x2 y2 ብሎ መጀመር ነው። ስለዚህ matter አያደርግም። አሁን ባለው ልስራው እኔ። Our y2 is here we have given 3 minus y1 is think of ይሄ ፎርሙላው ነው። ስለዚህ y1 ስንት አለችን? Minus 2 over here x2, our x2 is what? 2 minus our x1 we have 1.
1
So 3 minus of minus we convert to where? Plus. So 3 plus 2 over here 2 minus 1 1.
1
So 5 over 1, the result finally will be what?
5.
5. አሁን I think ናርዶስ በጣም ቆንጆ ነው የሰራችሁ። Slope ኡን ከሰራች በኋላ ሁላችሁም እንድታውቁ ይሄንን equation ኑን የ line ኑን equation መስራት ከፈለጋችሁ point point form የሚለውን እቤታችሁ አንብቡት። ለምንድነው point point ያልኩት? ስንት point ስላለ? ሁለት point ስላለ point point form of equation of line በሚለው equation ኑ መቀጠል ትችላላችሁ። እኛ ግን ያዘጋጀነው ጥያቄውን slope ኡን ብቻ ስለሆነ the answer will be what? 5.
5 ማለት ነው። መልካም ጥሩም ጥቆማ ነው መምህር። እንግዲህ የአራተኛውን ጥያቄ በዚህ መልኩ ጨርሰናል። የአምስተኛው ጥያቄ ነው የሚቀረው። የአምስተኛ ጥያቄውን እንግዲህ ተከታትለን ተመልሰን እንገናኛለን።
ተማሪዎች፣ እንግዲህ የመጨረሻው አምስተኛ ጥያቄ ላይ ደርሰናል። የአምስተኛውን ጥያቄ መምህር ማብራሪያና ምላሽ ይሰጡናል። ወደ ማብራሪያው ማለፍ እንችላለን መምህር።
Okay, linear equation ነው። Normal የምታውቁት equation ኖች ናቸው ያሉት፣ left and right combined by equality sign. Here we have the first step is normal distribution ነው። 6፣ ብዙዎቻችሁ የምትሳሳቱት ትደምራላችሁ። ለዛ እኔ ነው ያመጣሁት። 6 plus 3 አይደመርም። The first one is BODMAS ህግ ላይ ሶስትን bracket ን የማጥፋት ስለሆነ distribute አደርጋለሁ። 3 times 1 We have 3.
3.
3 times minus x, we have minus 3x equals to 2 times 1, we have 2. 2 times here we have minus 5x minus 10x. We have finally ብቻዋን ያለችው 7x. The second round, what we have to do for simplicity, እዚሁ እንጨርስ። 6 plus 3 9 minus 3x equals to, already ጓደኛሞች ስላሉ ወይም like term የምንለው እንዲቀላችሁ ነው የምጠቀመው፣ minus 10x plus 7x. Here we have, እንዲቀላችሁ ብዙ ጊዜ calculate ስታደርጉ negative ብዙ ጊዜ በእዳ እንወስደዋለን። እዳ positive ነው። ሰባቷን ሲከፍል here we have the remaining what? 3x፣ ሶስት እዳ ይቀራል እንደማለት ነው። And the final one, we have to collect like terms. So what we have to do, we have to take this minus 3x to the right and we have to take this 2 to the left. So what we have to do, 9 positive ነበረች፣ ሁለት ወደ ግራ ስትመጣ minus equals to we have minus 3x፣ እቺ minus ስታልፍ plus 3x። ብዙዎቻችሁ ቀለል ለማድረግ ነው፣ ልጆች እቤት ስትሰሩ ከፈለጋችሁ ሁለት እንድጠፋላችሁ እዚህ ጋር minus ኡ እዚህ ጋር minus ኡ ይቻላል። ዋናው ነገር ግን the simplest technique to solve this one is simple. You have to, if this is positive, when you convert to the left, you have to make it minus መጠቀም ነው። እዚህ ጋር በተቃራኒ minus ከሆነ plus፣ otherwise በተቃራኒ እዛው ደምራችሁ ማሳለፍ ይቻላል። 9 minus 2, we have 7, minus 3x plus 3x, here we have 0, which implies the statement is false. ምን ማለት ነው? ማንኛውም x እዚህ ውስጥ ቢገባ statement ኡን እውነት አያደርገውም ማለት ነው። So we have no what? Solution that makes true this equation ማለት ነው። እና ይሄን እውነት የሚያደርግ x የለም ማለት our solution set finally will be empty set or the sign like this. አስተውሉ። ምናልባት ይሄን ከያዝን ብዙ ጊዜ እኩል በግራና በቀኝ ያለው እኩል ከመጣ አንድ እኩል ይሆናል። አንድ ከመጣ always the solution is real number or rational number እንደየደረጃችሁ። ስለዚህ እኩል ከመጣ ሁሉም እውነት ያደርገዋል ማለት ነው። እንዲህ ከተለያዩ ደግሞ መልስ የለንም ማለት ነው። አስተውሉ። ይሄን ይመስላል።
መልካም።
በርቱ በዚህ።
መልካም መምህር፣ እንግዲህ ጥያቄዎቹን ጨርሰናል። በጥሩ ማብራሪያ እስካሁን ድረስ ቆይታ አድርገናል። በአጠቃላይ ቆይታችን እንዴት ነበረ? ለልጆች፣ ለወላጆች እንዲሁም ደግሞ ለሚመለከተው አካልም ጊዜውን በማስመልከት አጠር አድርገህ መልእክት የምታስተላልፈው ካለ በዚሁ ግለጽልን።
በጣም ጥሩ። ማለት እንደዚህ አይነት ፕሮግራሞች ልጆችን ያነቃቸዋል። አንዳንዴ ልጆች የማያዩትን angle የማሳየት probability አለው፣ chance አለው። ሁለተኛ motivation ም ነው። ልጆች ራሳቸው ቤት ሰርተው እንዲ check የሚያደርጉበት ቴክኒክ ከተፈጠረ ትልቁ ነገር እውቀት ቦታ አገኘሽ ነው። አሁን ሚዲያ ላይ እንዲህ መቅረቡ እኔ በማምንበት እውቀት ቦታ አገኘሽ ማለት አገርም ሕዝብም ሁሉም ይቀየራል። ስለዚህ እንደዚህ አይነት ፕሮግራሞች መበረታታት አለባቸው። ልጆችም አላስፈላጊ ፊልሞችን ከማየት እንደዚህ አይነት ፕሮግራም እኔ frankly ለማውራት በጣም ነው የማመሰግነው ኢቢሲን ማለት ነው። ስለዚህ እንደዚህ አይነት ፕሮግራሞች መስፋፋት አለባቸው። ቀጣይ እንደዚህ ባዮሎጂ፣ ኬሚስትሪ፣ ፊዚክስ ላይም እንደዚህ ይኖራልና እንደዚሁ ላይ ስለሚቀጥል ብዙ እውቀት ያገኛሉ። በዛ advance ደግሞ ያነባሉ። ከዚህ ጎን ለጎን ራሳቸውን እየጠበቁ፣ ያው ለማስተላለፍ ነው መልእክት፣ ራሳቸውን እየጠበቁ የነገው ተስፋ እኚህ ተማሪዎች ስለሆኑ ሁሌም ሁሌም ራሳቸውን በመጠበቅ ከዚህ በኋላ የሚመጣ 2012 የትምህርት ዘመን ስኬታማ ሆነው እንድናይ ምኞታችን ነው። ሀገራችንንም ያው ከእግዚአብሔር ጋር ሰላም ያድርግልን።
መልካም፣ እንግዲህ መምህር ጊዜህን ሰውተህ እዚህ ድረስ መጥተህ ለተማሪዎች የሚመጥን ጥያቄን በማዘጋጀት ከጥሩ ማብራሪያ ጋር አብረን ቆይታ ስላደረግን ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እንግዲህ ተማሪዎች የዛሬው ትምህርታዊና አሳታፊ ዝግጅታችን ይህንን ይመስል ነበር። ቤታችሁ ቁጭ ብላችሁ እናንተም እየሰራችሁ አብራችሁን ቆይታ አድርጋችኋል። እንግዲህ እሁድ ደግሞ በሌላ የትምህርት አይነት ከሌላ መምህር ጋር እንጠብቃችኋለን። ራሳችሁን ለትምህርት በደንብ አዘጋጁ። እንግዲህ በሽታውን ከመቋቋም አንጻር ምን አይነት ጥንቃቄዎች ማድረግ እንዳለባችሁ ለራሳችሁ ግንዛቤ መስጠት አለባችሁ እንላለን። ሜሮ ሙልጌታ ከመላው የስርጭት ባለሙያ ጋር ዝግጅቱን አዘጋጅቼ ወደ እናንተ አቀረብኩኝ። እስከ ሳምንት ድረስ ሰላም ሁኑ።